ይህ ዝምታ ያሸልማል ነው፣ ጨዋታ አይደለም። ዝምታ የሚከበርበት ቦታ ነው።
የዛሬዎቹ ተሳታፊዎች ጓደኛሞች ናቸው። በዝምታ ያሸልማል መጥተዋል። ፍስሐ ኃይለ ሥላሴ ነጋዴ፣ ሚካኤል ጆርጄ ተማሪ፣ አላዛር ካሳሁን ተማሪ፣ ኢዘዲን ሱልጣን ኢንጂነር፣ ቃላብ ውቤ photographer፣ ዮናታን ድምፅ networker።
ዝምታ ያሸልማል 8 ቅጣቶችን ይዟል። ግልጽ ነው።
የቡድን አባላቱ ከሚመርጡት ካርድ ውስጥ የአጽም ምልክቱ የደረሰው ያልተለመደ ቅጣትን ያስተናግዳል።
ጀምሩ።
ቅጣቱን ተቋቁሞ ያሸነፈ ወይም ካለፈ ቡድኑ ብር ያሸንፋል። ግን የቡድኑ አባላት ከበጠበጡና ያለ አግባብ ድምፅ ካሰሙ ምንም አያገኙ።
የመጀመሪያው ዙር ሶስቱን ቅጣቶች ተቀጥታችሁ ለመሸለም ዝም ማለትና ቅጣቱን በደንብ መወጣት ይጠበቅባችኋል። በመጀመሪያው ዙር ያሉት ሶስቱ ቅጣቶች 2,000 ብር ያከማቻሉ። 2,000 ብር እንዲገባላችሁ ምን ማድረግ እንዳለባችሁ ከወዲሁ አውቃችኋል። ጀምሩ።
ዱጫ ዱዱፍ ሲሆን ጫ ደግሞ ጫ ብሎ ለሚሰማው ታዲያ ዱጫ ቅጣቱ ዱቄትና ሊጥ በተለያየ ሰሃን በውሃ የተበጠበጠ ዱቄት ወይም ሊጥ እያፈራረቁ መዝፈቅና መቀባት ነው። ቻለው ፍስሐ። የመጀመሪያውን ዙር ቅጣት አንፈራፈሩት እኮ። አይ አጣጣል ወደ ሊጥ ዱቄት አቀባቡም ይለያል። እነሱም ቀጥተውታል። አያዘፋዘፍ ሁሉም ተረባረቡ። አደፋደፍ አየን። ስለዚህ በአግባቡ ቅጣቱን በመወጣቱ እነሱም ዝም በማለታቸው 2000 አግኝተዋል።
እንዳትዘናጉ። ሁለተኛው ቅጣት ይጠብቃችኋል። 2,000 ብር ያሸልማል። 2,000 ብር እንዲደመር ምን ማድረግ እንዳለባችሁ መናገር አይጠበቅብኝም። ዝም ማለት፣ ቅጣቱን በደንብ መወጣት። ቀጣዩን ቅጣት ማን ይቀጣ ይሆን? እኔ እንጃ አላችሁ። ጀምር።
በደረቁ ተቀጪው እሬት በጨው በእንቁላል ግጥም አድርጎ ይጠጣል። ምን አይነት ፊትና መንገሽገሽ ነው ያየ ነው? እንዴት ቢጎመዝዘው ነው? አይኑ ፈጠጠ፣ ስሜቱ ተነክቷል። የጉሮሮ ቁጭ ብድግ፣ አይን መፍጠጥ፣ መርምሮ ያለመጨረስ አመለካከት አይተናል። ጨምር አትጨምርም በጣ ጥሩ ማስፈራሪያ ናት። ስለዚህ የቡድኑ አባላት አስጠጥተውታል። ቅጣቱን እንዲወጣ አድርገዋል ብርጭቆውን። ስለዚህ 2000ዋን አስጨምረው 4000 ላይ ናቸው።
እኔ የምለው እሱ ለዋጠው እሱ ለጨለጠው እናንተ ምን አፍነከነካችሁ? ማበረታታት ሲገባችሁ መሳቅ ማልቀሱ ምን ያስፈልጋል? ለማንኛውም ቀጣይ ቅጣት 2000 ብር ያሸልማል። አሁንም የመጀመሪያው ዙር ላይ ነው ያላችሁት። ዝምታ ያሸልማል። እናንተ በየቤታችሁ ያላችሁ በሙሉ እነዚህ ቅጣቶች በጭራሽ ቤት ውስጥ የሚሞከሩ አይደሉም። ጀምሩ።
ዋጥ። አይ ቅጣት! የገበታ ቅቤን እንደ ኬክ መብላት አለበት።
የቂቤ ያለህ ሚካኤልን በከባዱ ነው ያጎረሱት። ምርጥ የሹካ አጎራረስ፣ ገራሚ የማላመጥ ሂደት፣ የማቅለሽለሽና የመንገፍገፍ ሁናቴ፣ በቃኝ ከማለት የመነጨ የገበታ ቅቤ ጥላቻ ደርሶበታል። ብቻ ጥሩ ነው። በአጠቃላይ ተባብረው ጨርሰዋል። ስለዚህ 2000 ብሯን አስጨምረው 6000 ላይ ናቸው።
ወደ ሁለተኛው ዙር ተሸጋግራችኋል። ሁለተኛው ዙር ሁለት ቅጣቶችን ያዘለ ሲሆን እያንዳንዳቸው 5,000 5,000 ብር ያሸልማሉ። ልብ በሉ፣ ብሩ ከፍ አለ ማለት ዝም የምትሉበት ብቃትና ቅጣቱን በደንብ የምትወጡበት ብቃት በዛው ልክ ከፍ ይላል ማለት ነው። ግልጽ ነው። ምን ማድረግ እንዳለባችሁ መናገር አይጠበቅብኝም። ዝም ማለት ቅጣቱን በደንብ መወጣት። 5,000 ብር የሚያበላው የሚያስበላው ማን ነው? ጀምሩ።
ጭጭ በአፉ ፊሽካ ይዞ ጠረጴዛው ላይ ተቀምጦ ጓደኞቹ በእንጨት እንዳይጎዳ ሆኖ በተሸፈነ ጫፍ እጁን ይመቱታል። ተቀጪው በፊሽካው ሊያወጣው በሚችለው ትንፋሽ ድምፅ ማውጣት አይችልም። 5000 ብር የሚያስገኘውን የሁለተኛውን ዙር የመጀመሪያ ጨዋታ አላዛር ዋጥ ላይ እንዳጎረሰው አሁን ተራው የአላዛር ሆነና ተከሸከሸ። አይ እጅ እንዲህ በቀላሉ አይ ፊሽካ ድምፅ አሰማች። ምን ይደረግ፣ ሁሉም አስጨንቀውታል። ተወጥቶታል ማለት ግን ከባድ ነው። ጮኋላ አባላቱ ዝም ቢሉ እናም 5000 ብር አጥተዋል። አጠቃላይ ብር እዛው 6000 ላይ ናቸው።
እውነት ለመናገር እዚህ ጋር ሆኜ ሳየው በደንብ አልመታችሁትም። እውነት እንግዲህ እውነት ላውራ ከተባለ በደንብ አልመታችሁትም። አሁንም ተስፋ እንዳትቆርጡ፣ ትኩረታችሁን በደንብ ሰብስቡ። 5,000 ብር ማግኘት ትችላላችሁ። የምታገኙትም ዝም ካላችሁና ቅጣቱን በደንብ የምትወጡ ከሆነ ነው። ጀምር።
ድፎ ተቀጪውን ይዘፈዝፉታል። በቀዘቀዘ ውሃ ውስጥ እግሩንና ፊቱን ሁሉም ይፈራረቁበታል። ድፎ እጅግ ድንቅ ነበር ቢባል አያንስበትም። ወደ ቅዝቃዜ ደፉት እኮ ወገን። እግሩን አስቡት፣ ፊቱን አስቡት፣ እሱን አስቡት፣ የተጨመረበትን በረዶ። ቅዝቃዜ ጠላ ይዘዲን ብዙ ነገር ጠላ። በአግባቡ ቀጥተውት ከጨረሱና ሁሉም ከዘፈቁት በኋላ የበሰበሰ ዝናብ አይፈራም የሚለውን አሳይቷል። ገባው እኮ በፈቃደኝነት። ስለዚህ አባላቱም ሆነ ተቀጪው ዝም ስላሉ በአግባቡ ስለተቀጡ 5,000 ብር አስጨምረው 11,000 ብር ላይ ናቸው።
በነገራችን ላይ ይሄ እንደ ቅጣት መቆጠር አልነበረበትም ባይ ነኝ። ምክንያቱም በሌላው ዓለም መደበኛ የሆነ exercise ነው። ወደ ሶስተኛው ዙር ተሸጋግራችኋል። ሶስተኛው ዙር ሁለት ቅጣቶችን ያዘለ ሲሆን እያንዳንዳቸው 7 7,000 ብር ያሸልማል። ግልጽ ነው። ቀጥል።
ግራጫ ተቀጪው የግራ ጆሮውን ጉንጩን ይቆነጥጡታል። አላዛር ድጋሚ ያስቀጣቸው ይሆን?
ጆሮው ተመዝልጓል። ጸጉሩን ጎተት ጎተት ጎተት፣ የከንፈሩን የግራ ጫፍ ጎተት። አመዱ ቡን አለኮ። አይዞን አላዛር። ሁለተኛ ቅጣቱን አስተናግዶ ያስበላቸው አይመስለኝም። አባላቱም በአግባቡ ቅጣቱን ስለተወጡ 7,000 አስጨምረው 18,000 ላይ ደርሰዋል።
ቀኝ አውለኝ ማለት አሁን ነው። ጥሩ አድርገው ግራህን ግራ የትኛው እንደሆነ በደንብ እንድታስታውስ ያደረጉህ ይመስለኛል። ልብ በሉ፣ አሁንም ሶስተኛው ዙር ላይ ነው ያላችሁት። 7,000 ብር የሚያሸልም አንድ ቅጣት አለ ማለት ነው። አሁንም 7,000 ብር ለማስደመር ምን ማድረግ እንዳለባችሁ ታውቃላችሁ። እናንተም በየቤታችሁ ያላችሁ በሙሉ እነዚህ ቅጣቶች በፍጹም ቤት ውስጥ የሚሞከሩ አይደሉም። ጀምር።
ነጠላ። ይህ ቅጣት ሁሉም ደርሷቸዋል። ቅጣቱ ታዲያ ሁሉም ነጠላ ለብሰው ድምፅ ሳያሰሙ ያለቅሳሉ። ሁሉም ደርሷቸዋል ከሚኪ ውጪ። በሉ አልቅሱ። ሶስተኛው ዙር ሁለተኛ ጨዋታ። አይ አለቃቀስ፣ አይ አተዋወን፣ የሸመደዱትን አወጡት የሚባለው ይሄ ነው። ፊት ሸፍኖ ከስክስታ እስከ መደለቅ፣ እያነቡ እስክስታ እስከ መውደቅ፣ እጅግ ድንቅ ትወና። ሚኪ አልሳቀም፣ ዝም ብለዋል። በሶስተኛው ዙር ሁለተኛ ጨዋታ አባላቱም 7,000 አግኝተዋል። ስለዚህ 25,000 ብር ላይ ደርሰዋል።
ትወና ላይ ጎበዝ ናችሁ። ይህን መናገር አለብኝ። የመጨረሻው ቅጣት ይጠብቃቸዋል። አራተኛው ዙር አንድ ቅጣት ብቻ ነው። እርሱም 9,000 ብር ያሸልማል። እስቲ ጠቁሙ፣ ማን ሊደርሰው ይችላል? እስቲ ጠቁሙ። አብረን የምናየው ይሆናል። ጀምሩ።
አይቀሬ ተቀጪው ሙሉ ጺሙን ይቆረጣል። ጸጉር ቆራጭ ይመጣና በጺም ምላጭ ጺሙን ሙልጭ አድርጎ ይቆርጠዋል። ዝምታ ማለት ይሄ ነው። ከፊትህ ጺም እየተነሳ ዝም ማለት።
አሻፈረኝም እምቢ ሊልም ቃትቶታል። ግን በአጠቃላይ ተወጥቶታል፣ ችሎታል። ቀና ብሎ እንኳን ቆራጩን አላየውም። አሳዛኝ ነው። የቡድኑ አባላት ዝም ብለው አይተዋል። ሊስቁም ቢፈልጉ እንዴት ታዲያ። በአራተኛው ዙር ጨዋታ አባላቱ 9,000 አግኝተዋል። ስለዚህ በአጠቃላይ 34,000 ብር አከማችተው ዝምታ ያሸልማልን ጨርሰዋል።
አሁን ለ9,000 ብር ቅጣት፣ አሁን ይሄ ቅጣት ነው ወይስ መዋብ ነው? በቃ normal እኮ ነው። ፀጉር ቤት ሄዶ ሙልጭ ብሎ ተላጨ እንደማለት ነው። ሰኞ አሁን ከአልጋ ስትነሳ እንደምናደራችሁ ብለህ ውልል ባለው ፊትህ ፈገግ እያልክ እንዴት ናችሁ ማለት ነው ያለብህ። ለማንኛውም እናንተም በየቤታችሁ ያላችሁ በሙሉ እስካሁን ያያችኋቸው ቅጣቶች በሙሉ ቤት ውስጥ የሚሞከሩ አይደሉም። ዝምታ ያሸልማል ይህን ይመስል ነበረ። እሁድን በኢቢኤስ ይቀጥላል።